ሰላም ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አጫጭር ዘገባዎችን ማስደመጥ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። መከላከያ ሰራዊትና የክልል ጸጥታ ኃይሎች በአማጺው ህወሓት ላይ እርምጃ እንዲወስዱም አቅጣጫ አስቀምጫለሁ ሲል የፌዴራል መንግስት አስታወቀ። የፌዴራል መንግስት በጠቅላይ ሚኒስትር ጽህፈት ቤት በኩል ባስተላለፈው መልእክት እድሜው የፈቀደ ዜጋ ሁሉ መከላከያ ሰራዊትንና የክልል ጸጥታ ኃይሎችን በመቀላቀል ሀገሩን ከሀገር አፍራሹ ህወሓት ጥቃት እንዲከላከል ጥሪ አቅርቧል። ዓለም አቀፉ ህብረተሰብ የህወሓትን ወንጀሎች እንዳላየ ማለፉን የጠቀሰው መግለጫው አማጺው በውጭ ኃይሎች በመታገዝ ሀገሪቱን ለመበታተን እየተንቀሳቀሰ መሆኑንም ይገልጻል። ህወሓት በአጎራባች ክልሎች ላይ የከፈተውን ዘመቻ ህዝባዊ መልክ እንዲይዝ ስላደረገም የኢትዮጵያ ህዝብ በዚያው አግባብ እንዲመክተውም መግለጫው አሳስቧል። በአማራ ክልል ደቡብ ወሎ ዞን የደሴ ከተማ አስተዳደር ከትላንትና ጀምሮ በከተማዋ ሰዓት እላፊ ማወጁን አስተዳደሩ አስታውቋል። ከጸጥታ ኃይሎች ውጪ ሰዎችና ከጤናና ጸጥታ ኃይሎች ውጪ ያሉ ተሽከርካሪዎች ከምሽቱ 2 ሰዓት በኋላ እንዳይንቀሳቀሱ ክልከላም ተጥሏል። ባጃጆች ከምሽቱ 12 ሰዓት ጀምሮ መንቀሳቀስ እንደማይችሉ የተገለጸ ሲሆን ሰዓት እላፊ ገደብ የተጣለው በጦርነቱ ከሰሜን ወሎ ዞን የተፈናቀሉ በርካታ ተፈናቃዮች በከተማዋ ዙሪያ በመጠለላቸው ለደህንነት ሲባል እንደሆነም ተገልጿል። በተያያዘ ዜና በደቡብ ወሎ ዞን አንዳንድ የምዕራብ ወረዳዎችና በሌሎች የሰሜን ወሎ ከተሞች ተቋርጦ የነበረው የኔትወርክ አገልግሎት ዳግም መስራት መጀመሩ ተገልጿል። ከኔትወርክ መጥፋት ውጪ መቅደላ፣ ተንታ፣ ደላንታ እንዲሁም ሌሎች የደቡብ ወሎ ወረዳዎች ፍጹም ሰላም ስለመሆናቸውም መረጃዎች ጠቁመዋል። በሌላ በኩልም በባህር ዳር ከተማ የሰዓት እላፊ የታወጀ መሆኑ ተረጋግጧል። ማታ ማታ አገልግሎት የሚሰጡ የባጃጆች ቁጥር ከትላንትና ጀምሮ እንዲቀነስ የተደረገ ሲሆን ይህ እንዲሆን የተደረገውም ካለው ወቅታዊ ሁኔታ አንጻር እንደሆነም ተነግሯል። ማንኛውም የከተማዋ ነዋሪም ሆነ ማንኛውም እንግዳም በሌሊት የመንቀሳቀስ ጉዳይ ከገጠመው እና ባጃጅ ከፈለገም ከሚፈልገው ቦታ እንዲላክለት ማድረግ እንደሚቻልም ተገልጿል። የባህር ዳር ከተማ ነዋሪዎችም ሆኑ እንግዶች ችግር የሚፈጥሩ ባጃጆች ካጋጠማቸው በአስቸኳይ ለጸጥታ አካላት እንዲያሳውቁም የከተማው አስተዳደር አሳውቋል። በአፋር ክልል ጋሊኮማ በተባለ ቀበሌ ባለፈው አርብ በጊዜያዊ መጠለያዎች በሚገኙ ተፈናቃዮች ላይ ጥቃት የፈጸሙት የህወሓት ተዋጊዎች መሆናቸውን ከጉዳቱ የተረፉ ሰዎች ነግረውኛል፣ ከሕክምና ባለሙያዎችም ሰምቻለሁ ሲል የፈረንሳዩ ዜና ወኪል ዘግቧል። በጥቃቱ የሞቱ 12 ሰዎች አስክሬናቸው ወደ ዱብቲ ሆስፒታል እንደተላከም የሆስፒታሉ ኃላፊዎች ተናግረዋል። ከ50 በላይ ከሚሆኑት ሆስፒታሉ ከገቡ የጥቃቱ ሰለባዎች መካከል አብዛኞቹ በጥይት እንደተመቱ የሆስፒታሉ ሐኪምና ኃላፊ ለዜና ወኪሉ ገልጸዋል። በጥቃቱ ከ240 በላይ ሰዎች መሞታቸውን የክልሉ መንግስት ማስታወቁ የሚታወስ ነው። ከዚህ ጉዳይ ጋር በተገናኘ አፋር ክልል ለ3 ቀናት የሐዘን ቀን አውጃለች። የአፋር ክልል መንግስት ሽብርተኛ ተብሎ የተፈረጀው ህወሓት በጋሊኮማ ጊዜያዊ መጠለያ ተጠልለው የነበሩ በንጹሐን አርብቶ አደሮች ላይ የፈጸመውን አሰቃቂ ያለውን ጭፍጨፋ አስመልክቶም ከዛሬ ጀምሮ ለ3 ተከታታይ ቀናት የሐዘን ቀን እንዲሆን አውጃለሁ ማለቱን ሰምተናል። የአፋር ክልል ባንዲራ ለ3 ቀናት ዝቅ ብሎ እንዲውለበለብም የክልሉ መንግስት ወስኗል። ባለፈው ወር ብቻ 40 ኤርትራውያንን ጨምሮ 275 ስደተኞች ከትግራይ ክልል ወደ ሱዳኑ ሐምዳይት ስደተኞች መጠለያ መግባታቸውን የተባበሩት መንግስታት ድርጅት ስደተኞች ኮሚሽን ትላንት ባሰራጨው መረጃ አስታውቋል። 90 ያህል የቅማንት ተወላጆች ደግሞ በመተማ ጋላባት የድንበር መተላለፊያ በኩል ተሰደው ሱዳን መግባታቸውን ኮሚሽኑ አክሎ ገልጿል። በትግራይ ክልል የሚገኙትን ኤርትራውያን ስደተኞች፣ የትግራይ ክልልን የውስጥ የጦርነት ተፈናቃዮችና በሱዳን የተጠለሉ የትግራይ ስደተኞችን ለመርዳት 164 ሚሊዮን ዶላር ተጨማሪ ድጋፍ ያስፈልገኛል ሲል ኮሚሽኑም አስታውቋል። በጦርነቱ ከአፋርና አማራ ክልል የተፈናቀሉ ዜጎችን ለመርዳት እቅድ ይኑረው አይኑረው ግን ኮሚሽኑ የገለጸው ነገር የለም።
በኦሮሚያ ክልል ከ400 ሺህ ሕዝብ በላይ ለምግብ እጥረት መጋለጡ ተዘገበ። በኦሮሚያ ክልል ምዕራብ አርሲ ዞን ለረጅም ጊዜ በቆየ የዝናብ እጥረት ሳቢያ ከ400 ሺህ በላይ ሕዝብ ለምግብ እጥረት መጋለጡ ተነግሯል። የምግብ እጥረቱ ያጋጠመው በዞኑ በሚገኙት ሻላ፣ ሲራሮ፣ ሻሸመኔ፣ አርሲ ነገሌና ወንዶ ተብሎ በሚጠሩ አምስት ወረዳዎች ውስጥ እንደሆነም ተነግሯል። ዘገባዎች እንዳመላከቱት ከሆነ በዞኑ የበጋ ወቅት በመርዘሙ እህል ሳይዘራ በመዘግየቱ የምግብ እጥረት ሊያጋጥም ችሏል። ከአምስት ወረዳዎችም በሁለቱ ማለትም በሻላና ሲራሮ ከምግብ እጥረት በተጨማሪም የውሃ እጥረት መኖሩም ተነግሯል። የምግብ እጥረት ካጋጠማቸው ሰዎች መካከል የተወሰኑት ከዚህ ቀደምም ድጋፍ ይደረግላቸው የነበሩ እንደሆነም ተነግሯል። በአምስቱ ወረዳዎች ውስጥ የሚገኙ ነዋሪዎች እንደሚሉት ከሆነ በሌሎች አካባቢ ካሉ ነዋሪዎች ድጋፍ ባይደረግላቸው ኖሮ ለከባድ ችግር ይጋለጡ እንደነበረም ገልጸዋል። በትግራይ ክልል በ3 ወራት ውስጥ ብቻ ወደ 2000 የሚጠጉ ሴቶች መደፈራቸውን ሪፖርት አድርገውልኛል ሲል አምነስቲ ኢንተርናሽናል ዘገበ። አምነስቲ ኢንተርናሽናል ለወራት በትግራይ ክልል እየተካሄደ ያለውን ጦርነት ተከትሎም የተፈጸሙ ጾታዊ ጥቃቶችን የዳሰሰበትን የጥናት ውጤት ይፋ አድርጓል። አምነስቲ ከተለያዩ የጤና ተቋማት በሰበሰበው መረጃ መሰረት ከየካቲት እስከ ሚያዝያ ባለው ወቅት ብቻ በጦርነቱ 1288 የሚሆኑ የአስገድዶ መድፈር ጥቃቶች የተፈጸመባቸው ተጠቂዎች ወደ ሕክምና መስጫ ተቋማት ሄደው ሪፖርት ማድረጋቸውን አመልክቷል። ለጥናቱ ቃለ መጠይቅ ከተደረገላቸው 68 የጥቃቱ ሰለባዎች መካከል አብዛኛዎቹ ወደ ጤና ተቋም አለመሄዳቸውን በመጥቀስም ወደ ሕክምና ተቋማት የሄዱ ሰዎች ቁጥር የጥቃቱን ስፋት አያሳይምም ብሏል አምነስቲ ኢንተርናሽናል። በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎም ምዕራባውያን ሀገራትና ተቋማት ጾታን መሰረት ያደረጉ ጥቃቶች በትግራይ እየተፈጸሙ ይገኛሉ ማለታቸው የሚታወስ ነው። የኢትዮጵያ መንግስት በበኩሉ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን የሚመረምር ቡድን ማቋቋሙንና በወንጀል ተጠርጥረው በቁጥጥር ስር የዋሉ ስለመኖራቸው ሲገልጽ ቆይቷል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።